በመዝሙር 82 ቁጥር 6 ላይ እኔ ግን አማልክት ናችሁ ሁላችሁም የልዑል ልጆች ናችሁ አልኩ ካለ በኋላ በትንቢተ ኢሳይያስ ምዕራፍ 45 ቁጥር 5 ደግሞ እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም፣ ከእኔም በቀር አምላክ የለም ይላል። በእነዚህ ጥቅሶች መካከል ያለው ልዩነት ምንድን ነው? ሁለተኛው ጥያቄ በማቴዎስ ወንጌል ምዕራፍ 26 ቁጥር 52 ላይ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍህን ወደ ሰገባው ክተት ብሎ ሰይፉን የከለከለ ሲሆን በሉቃስ ወንጌል ምዕራፍ 22 ቁጥር 35 እና ቁጥር 36 ላይ ያለ ኮረጆና ያለ ከረጢት ያለ ጫማም በላክኋችሁ ጊዜ አንዳች ጎደለባችሁን? አላቸው። እነርሱም ምንም አልጎደለብንም አሉ። እርሱም አሁን ግን ኮረጆ ያለው ከእርሱ ጋር ይውሰድ፣ ከረጢትም ያለው እንደዚሁ፣ የሌለው ልብሱን ሽጦ ሰይፍ ይግዛ በማለቱ ከፊተኛው አባባል ጋር ተቃራኒ ትእዛዝ የሰጣቸው ይመስላልና ይህ እንዴት ነው? ሶስተኛ ጥያቄ በዮሐንስ ወንጌል ምዕራፍ 1 ቁጥር 52 ላይ እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ ተብሎ በጌታችን የተገለጸው የወደፊት ትርኢት መቼም ቢሆን ሰማያት ሲከፈቱና መላእክት ሲወጡና ሲወርዱ መታየቱ በቅዱሳት መጻሕፍት ውስጥ አልተመዘገበም። ታዲያ ለምን በጌታችን ተነገረ? አራተኛ ጥያቄ በመጽሐፈ ጦቢት ምዕራፍ 6 ቁጥር 17 ላይ በተነገረው መሰረት የዓሣውን ልብና ጉበት በዕጣን በማጤስ ሰይጣንን ለማባረር መሞከር የጥንቆላ ስራ በመሆኑ ይህን በታሪክ የሚያቀርበውን መጽሐፍ በመንፈስ ቅዱስ መሪነት የተጻፈ ለማለት አስቸጋሪ ከመሆኑም በላይ የዚህ የጥንቆላ ስራ አሰራር አዘጋጅና መካሪ የሆነውን ሰው ደግሞ የእግዚአብሔር መልአክ ነው ለማለት የማይመስል ጉዳይ ነው ተብሎ ይተቻልና ይህ እንዴት ነው? ማለትም መጽሐፈ ጦቢት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቅዱሳት መጽሐፍት አንዱ ተደርጎ ሲቆጠር ይህንን ትችት እንዴት በማረም የቤተክርስቲያን አባቶች ይገልጹታል? አምስተኛ ጥያቄ በኦሪት ዘጸአት ምዕራፍ 16 ቁጥር 35 ላይ የእስራኤል ልጆች ወደሚኖሩበት ምድር እስኪመጡ ድረስ 40 ዓመት መና በሉ፣ ወደ ከነዓን ምድር ድንበር እስኪመጡ ድረስ መና በሉ ካለ በኋላ በመጽሐፈ ኢያሱ ምዕራፍ 5 ቁጥር 1 እስከ 12 በሚነበበው ቃል እግዚአብሔር ደግሞ መናው የቆመው እስራኤላውያን ዮርዳኖስን ከተሻገሩ በኋላ መሆኑ ተገልጿል። ኦሪት ዘጸአትን የጻፈው ሙሴ መሆኑ የሚታመን ሲሆን እርሱም የሞተው እስራኤላውያን ዮርዳኖስን ከመሻገራቸው በፊት ነው። ይህ እንዲህ ከሆነ እንዴት አድርጎ ነው መናው የሚቆምበትን ጊዜ አውቆ አስቀድሞ የጻፈው? ወይስ ደግሞ መጽሐፉን የጻፈው ሙሴ ሳይሆን ከእርሱ በኋላ የተነሳ ሰው ነው ተብሎ ይታወቃል? በመጀመሪያው ጥቅስ ላይ ተናጋሪው የዳኞች ዳኛ እግዚአብሔር ነው። ለመጀመሪያው ጥያቄ መልስ እየሰጠው ነው። በመጀመሪያው ጥቅስ ማለት እኔ ግን አማልክት ናችሁ የሚለው ማለት ነው። እግዚአብሔር አማልክት ናችሁ ያላቸው የሕዝብ መሪዎችን፣ ፈራጆችን ወይም ዳኞችን ነው። በዚሁ መዝሙር በቁጥር 1 እና 2 ላይ ብንመለከት እግዚአብሔር በአማልክት ማህበር ቆመ፣ በአማልክትም መካከል ይፈርዳል። እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼ ስለ ኃጢአተኞች ፊት ታደላላችሁ? ብሎ የወቀሳ ጥያቄ ከጠየቀና በሚሰጡትም ቅንነት የጎደለው ፍርድ ከወቀሳቸው በኋላ ነው አማልክት ናችሁ ያላቸው። ይህም ማለት በሕዝብ ላይ ፍርድን እንድትፈርዱ ስልጣን የሰጠኋችሁ እኔን ወክላችሁ በመሆኑ የአምላክን ፍርድ የምትፈርዱ አማልክት ናችሁ እየተባለ ለምን ትክክለኛ ፍርድ አትፈርዱም ብሎ ሊወቅሳቸው የፈለገ መሆኑን ከማመልከቱ በቀር ከዚያ የተለየ ትርጉም እንደሌለው ግልጽ ነው። ለዚህም አባባል ማስረጃ የሆኑ ዘንድ የሚከተሉትን ጥቅሶች እንመልከት። እግዚአብሔርም ሙሴን አለው፣ እኔ ለፈርዖን አምላክ አድርጌሃለሁ። ዘጸአት ምዕራፍ 7 ቁጥር 1። በፍርድ አድሎ አታድርጉ፣ ታላቁን እንደምትሰሙ ታናሹንም እንዲሁ ስሙ፣ ፍርድ ለእግዚአብሔር ነውና። ዘጸአት ምዕራፍ 1 ቁጥር 17። ለእግዚአብሔር እንጂ ለሰው አትፈርዱምና እርሱም በፍርድ ነገር ከእናንተ ጋር ነውና የምታደርጉትን ተመልከቱ። ሁለተኛ ዜና 19 ቁጥር 6። በእነዚህም ከላይ በቀረቡት ማስረጃዎች መሰረት ሁለቱ ጥቅሶች የተለያየ ትርጓሜ ያላቸው እንጂ እርስ በርሳቸው የሚቃረኑ አይደሉም። የሁለተኛው ጥያቄ መልስ መድኃኒታችን በዚህ በሉቃስ ወንጌል ላይ በተጠቀሰው አባባሉ ደቀ መዛሙርቱ ወደፊት የሚደርስባቸውን ችግር በማመልከት ምክርና መመሪያ ሊሰጣቸው የፈለገ መሆኑን ያመለክታል። በዚህም የመጀመሪያውንና ሁለተኛውን አላላካቸውን ለማነጻጸር እንችላለን። በመጀመሪያ ለአገልግሎት በተላኩበት ጊዜ በትርም ቢሆን ከረጢትም እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ፣ ሁለት እጀ ጠባብ አይሁንላችሁ ተብለው ነበር። ሉቃስ 9 ቁጥር 3 ላይ። ይህም የሆነበት ምክንያት ጉዟቸው አጭር የሚሄዱባቸው ሰዎች እነሱ ለመቀበል ዝግጆች የነበሩ ዘመዶቻቸው በመሆናቸው ለጉዞ የሚያስፈልጓቸው ጉዳዮች ባይኖሯቸውም ችግር እንደማይደርስባቸው ስለታመነ ነው። የሁለተኛው የአገልግሎት ጉዟቸው ግን የወንጌልን ትምህርት ለማስፋፋት ወደ ባዕድ ሀገር የሚሄዱት ረጅም ጉዞ በመሆኑና ብዙም ችግር ሊያጋጥማቸው ስለሚችል በቂ ዝግጅት ማድረግ እንደሚገባቸው ለማመልከት ነው። የሌለው ሰው ልብሱን ሽጦ ሰይፍ ይግዛ ማለቱ ግን በምዕመናን ላይ ሊደርስ የሚችለውን የችግር መጠንና ለዚያም በቂ መከላከያ ማድረግ የሚገባ መሆኑን ሊገልጽላቸው ፈቅዶ ነው። የጌታችን ኢየሱስ ንግግር የሚያመለክተው ወደፊት በምዕመናን ላይ ስላለው የችግር ዘመን አደጋ፣ ስደትና ሞት አስፈላጊ የሚሆነውን የመከላከያ ዘዴ ማመቻቸት እንደሚገባ ለመግለጽ ነው። በዚህም መሰረት ሐዋርያው ቅዱስ ጳውሎስ አይሁድ ሊያደርሱበት ካቀዱት አደጋ ተንኮል ለመከላከል በሮማዊ ዜግነቱ ዘዴ የተጠቀመ መሆኑን በሐዋርያት ሥራ ምዕራፍ 22 ቁጥር 25 እስከ 28 እና ምዕራፍ 25 ቁጥር 11 ለመመልከት እንችላለን። ከጌታችን ዕርገት በፊትና በኋላ የነበረው የደቀ መዛሙርት ሁኔታ የእስራኤል ልጆች ሁናቴ ይመስላል። የእስራኤል ልጆችን ሁናቴ ይመስላል። የእስራኤል ልጆች ምድረ ከነዓን ከመግባታቸው በፊት እግዚአብሔር መና ከሰማይ ወርዶ ይመግባቸው ነበር። ቀን በደመና ሌሊት ደግሞ በብርሃን አምድ ይመራቸው ነበር። ዘጸአት ቁጥር 21። ዘጸአት ምዕራፍ 1 ቁጥር 21። ወደ ምድረ ከነዓን በደረሱ ጊዜ ያ ሁሉ የሚደረግላቸው ድርጊት ቀርቶ ጥረው ግረው የኑሮ ፍላጎታቸውን እንዲያሟሉ ተገደዱ። ይህም የሆነበት ምክንያት ከዚያ በኋላ ለኑሯቸው አስፈላጊ የሆነውን ምርት የሚያስገኝ ለምለም የሆነ አገር የሰጣቸው በመሆኑ ከሰማይ መና ማዝነብን አስፈላጊ ሆኖ ስላላገኘው ነው። በተጨማሪም በአምልኮተ እግዚአብሔር ጸንተው የሚኖሩ ከሆነ በረከቱን እንደሚያበዛላቸው የገለጸላቸው መሆኑን በኦሪት ዘዳግም ምዕራፍ 30 መመልከት እንችላለን። በዚህም አይነት ከዕርገቱ በፊት ጌታችን ደቀ መዛሙርቱን ልክ እንደ ወላጅ አባት ይመራቸው ይረዳቸውም ነበር። ከዕርገቱ በኋላ ግን እንደ ቀድሞው በሁሉም ነገር እጆቻቸውን ይዞ መምራቱ አስፈላጊ ሆኖ ስላላገኘው አመቺ በሆነ ዘዴ ሁሉ ለራሳቸው መከላከያ እንዲያዘጋጁ የተዋቸው ረዳት መንፈስ ቅዱስን የላከላቸው በመሆኑና የመንፈስ ቅዱስንም ትምህርት በሚገባ ከተከታተሉት በማንኛውም ችግር ጊዜ የሚረዳቸው በመሆኑ ነው። ሮሜ 10 ቁጥር 13 እና 14፣ ዕብራውያን ምዕራፍ 6 ከቁጥር 4 እስከ 6። ጌታችንም ኮረጆ፣ ከረጢትና ሌሎችን አስፈላጊ ነገሮችን ያዙ ማለቱ ክርስቲያኖች ሁሉ በስራቸው አስፈላጊውን ጥረት ማድረግ አለባቸው እንጂ በየድርጊታቸው የእግዚአብሔርን በረከት መጠበቅ የለባቸውም ለማለት ነው። የሌለው ልብሱን ሽጦ ሰይፍ ይግዛ ባላቸው ጊዜ ጌታ ሆይ እዚህ ሁለት ሰይፎች አሉ ቢሉት ይበቃል ማለቱ የእርሱ አባባል ያልገባቸው በመሆናቸው በሉ የዚህን ጉዳይ መነጋገር ይበቃልና እናቁም ማለቱ ነው።
በዚሁ በተመሳሳይ ቋንቋ ሙሴ እግዚአብሔር ይቅርታ አድርጎለት ወደ ተስፋ ምድር ገብቶ ለማየት እንዲችል በጸለየ ጊዜ ይበቃሃል፣ በዚህ ነገር ደግመህ አትነጋገረኝ ብሎታል። ዘዳግም 3 ቁጥር 26። ሶስተኛው ጥያቄ መልሱ ማየት የሚለው ቃል በመጽሐፍ ቅዱስ ውስጥ ሁለት የተለያዩ ትርጉሞች አሉት። አንዱ ትርጉም በአይን ማየት ነው። ሁለተኛው ትርጉም ደግሞ አንድን ነገር ማወቅ ማለት ነው። ለምሳሌ ሐዋርያው ያዕቆብ በመልእክቱ ምዕራፍ 5 ቁጥር 11 ላይ እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን፣ ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል ብሏል። በዚህ መሰሉ የማየት ትርጉም ነው እንግዲህ በዚህ መሰሉ የማየት ትርጉም ነው ጌታችን ሰማይ ተከፍቶ የእግዚአብሔር መላእክት ሲወጡና ሲወርዱ ታያላችሁ ያለው። የሰማይ መከፈትም ምሳሌያዊ አነጋገር ነው። መላእክት ረቂቆች የሰማይ መናፍስት እንደመሆናቸው እንደሚዳሰስ ነገር ሰማይን ከፍተውና ዘግተው የሚወጡና የሚገቡ አይደሉም። ሰማይም እንደ በር የሚከፈትና የሚዘጋ አይደለም። በሰማይ መከፈትና መዘጋት ባይኖርም አንድ ደጅ በሚከፈትበት ጊዜ ሁሉን ነገር ግልጽ አድርጎ ለማሳየት እንደሚችል ወይም ግልጽ አድርጎ ለማሳየት እንደሚችል እናንተም የሰማይን ምስጢር እንድታውቁ ይደረጋል ማለቱ ነው። ይህም አባባል ጌታችን በማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ንጹሕ ልብ ያላቸው ብፁዓን ናቸው እግዚአብሔርን ያዩታልና ብሎ ከሰጠው ትምህርት ጋር ግንኙነት አለው። በዮሐንስ ወንጌል ምዕራፍ 1 ቁጥር 48 ላይ ናትናኤል ወደ እርሱ ሲመጣ ባየ ጊዜ እነሆ ተንኮል የሌለበት እውነተኛ የእስራኤል ሰው ብሎ አመስግኖታል። ተንኮል የሌለበት ሰው ማለትም ልቡ ንጹሕ የሆነ ሰው ማለት እንደመሆኑ እግዚአብሔርን የማየት እድል ከሚሰጣቸው ሰዎች መካከል አንዱ እርሱ ይሆናል ማለት ነው። አራተኛው ጥያቄ መልስ መጽሐፉ መጽሐፈ ጦቢት በጥንቆላ የሚያምን ሳይሆን በምዕራፍ 8 ከቁጥር 1 እስከ 3 የተደረገውን ገለጻ ብንመለከት ሰይጣኑን አባሮ ይዞ ያሰረው መልአኩ ሩፋኤል ነው እንጂ የተጤሰው መድኃኒት አይደለም። መልአኩ ግን ለጦቢያ ያን የተጠቀሰውን ዘዴ የመከረበት ምክንያት በጊዜው የነበረውን አስተሳሰብ በቀላሉ ለማስወገድ ስለማይቻል፣ ማለት እርሱም እንደ ቀድሞዎቹ ሰባት የሳራ እጮኛዎች ሰይጣን ይገለኛል ብሎ ስለሚፈራና ሩፋኤል ደግሞ ሊረዳው የሚችል መልአክ መሆኑን ገና ያልገለጸለት ስለነበረ እና የጦቢያ አስተሳሰብም ውሱን በመሆኑ መድኃኒት በማስመሰል ማግባባት ስለነበረበት ነው። ያልሆነ አስተሳሰብን በማሰብ የታመሙ ሰዎች ሊድኑ የሚችሉት አስተሳሰባቸውን ለመለወጥ የሚቻልበት ዘዴ ሲገኝ ብቻ መሆኑ የታወቀ ነው። ለምሳሌ የኢያሪኮ ከተማ ግን በአንድ ቀን መፍረስ ሲችል 7 ቀኖች መዞር ያስፈለገው ለእስራኤላውያን አስተሳሰብ ሲባል ብቻ ነው። ሳኦል ነፍሳትን መጥራት ትችላለች ብሎ ባመነባት ባልተለመደ ዘዴ ሳሙኤል ተገልጾለት ኃጢአቱንና ወደፊት የሚሆነውን ሁኔታ እንዲነግረው አምላክ የፈቀደ ከሆነ የወጣቱን የጦቢያን አስተሳሰብ ለማስተካከል መልአኩ ሩፋኤል የተጠቀመበት ዘዴ የሚያስገርም አይደለም። አምስተኛ ጥያቄ መልሱ ለዚህ ጥያቄ ከሁለት አማራጭ መልሶች አንዱ ወይም ሁለቱም መልሶች ሊሆኑ የሚችሉት የሚከተሉት ሁለት ትርጓሜዎች ናቸው። ሙሴ የጻፋቸው ጽሑፎች ሁሉ የሚገልጹት በጊዜው የተደረጉትንና በዓይኑ ያያቸውን ሁኔታዎች ብቻ ሳይሆን ከእርሱ በፊትና ከእርሱ በኋላም የተደረጉትንና የሚደረጉትንም ድርጊቶች የሚያጠቃልል ነው። ለምሳሌ ከዘመነ ፍጥረት ጀምሮ እርሱ እስከተነሳበት ዘመን ድረስ የነበረውን ሁኔታ የጻፈው የእግዚአብሔር መንፈስ ስለገለጸለት ነው እንጂ እርሱ ከዘመነ ፍጥረት ጀምሮ የነበረ ሰው ሆኖ አይደለም። በዚሁም አይነት ለእስራኤል ልጆች መና የሚወርድላቸው ወደ ምድረ ከነዓን እስኪደርሱ ድረስ ብቻ ነው ብሎ የእግዚአብሔር መንፈስ በገለጸለት መሰረት በትንቢት መልክ ተናገረው። ሁለተኛው ትርጓሜ ደግሞ በመጽሐፈ ኢያሱ ምዕራፍ 13 ቁጥር 8 እና 29 ላይ ለሮቤል ለጋድና እንዲሁም ለግማሹ የምናሴ ነገዶች ዮርዳኖስን ሳይሻገሩ ሙሴ ርስት እንዳከፋፈላቸው ተነግሯል። ምናልባት ለእነዚህ ርስት ላከፋፈላቸው ነገዶች መና መውረዱ ቆሞ ሊሆን ይችላል። ለእነዚያ ነገዶች ከቆመ ሌሎቹም ሁሉ ድርሻቸውን ማለት ርስታቸውን ሲያገኙ እንደሚቆም ስላመነ የሚቆምበትን ጊዜ አውቆ ተናገረ።